السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ ጓደኞቼ፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው እላችኋለሁኝ። ውድ ሀገሬ ልጆች ዛሬ በጣም የከፋብኝ ቀን ነው። በጣም ከፍቶኛል። ብቻ አንዳንድ ጊዜ እራሳችሁን የምትታዘቡበት እራሳችሁን የምታዩበት ቀን አለ። በየሁሉም ሁሉም ሰው የራሱ የሆነ የሚያዝንበትም የሚደሰትበትም ነገር አለና እኔም በህይወቴ ብዙ ነገሮችንም አሳልፌያለሁ አልሐምዱሊላህ። ግን አንዳንድ ጊዜ ምን አለ መሰላችሁ የሆነ በቃ ሳታስቡት የሆነ ነገር እንትን ትሉና ብቻ የሆነ ነገር የሚሰማችሁ ቀን ይኖራል ማለት ነው። እና ያኔ ህይወት ለግማሹ አቀበት፣ ለግማሹ ቁልቁለት፣ ለግማሹ ደግሞ አግድመት ናት። ህይወት ምን ጊዜም ሰውን ታስደስታለች፣ ወይም ደግሞ ሰዎች ለእኛ ሁልጊዜም ጥሩ ናቸው ብለን የምናስበው ነገር በጣም ይጎዳናል ራሳችንን ማለት ነው። አንዳንድ ጊዜ ምን አለ መሰላችሁ እኔ ለራሴ ለሰዎች ጥሩ አይደለሁም እንዴ? ቆይ እኔ ከሰዎች ጋር ምን አይነት ቀረቤታ ነው ያለኝ? እኔ ለሰዎች ምን አይነት አመለካከትስ ነው ያለኝ? ወይስ እኔ ለሰዎቹ በቃ እኔ ጥሩ ስለማልሆንላቸው ነው ሰው የሚያስቀይመኝ ወይም ደግሞ ሰው የሚጎዳኝ ወይም ደግሞ በሆነ በቃ በጥሩ ሁኔታ ላይ ብቻ ስሆን ነው የሆነ ሰው የሚወደኝ? ብቻ አንዳንድ ጊዜ ምን አለ መሰላችሁ የሆነ ነገር ሁሉም ሰው ወድሻለሁ ስላለሽ ወይም ደግሞ ሁሉም ሰው ወዳችኋለሁ ስላላችሁ ያንን ሰው የመውደድና የማመን በቃ ብዙ ነገሮች ይከሰታሉና አንዳንድ ጊዜ እራሳችንን የት ነን ብለን ማየት አለብን። ሁልጊዜ ሰውን እንጃ ምን እንደምላችሁ አላቅም። በጣም ያዘንኩበት ቀን ነው። አንዳንድ ጊዜ እኔ ለሰዎች ይሄን ያክል ነኝ ወይ ብዬ እኔ ህይወቴን ጥያቄ ያድርብኛል ማለት ነው። ሁልጊዜም ጥያቄ ነው እና ይህ ጥያቄ እስኪ በ comment ኣችሁ አሳውቁኝ ማለት ነው። ምን ለእኔ ብቻ ነው ወይንስ ከሁሉም ሰው ጋር ነው? እውነት ነው የምላችሁ ውድ ተመልካቾች፣ በጣም ብቻ ያው በድምጤም ታውቁታላችሁ ብዬ አስባለሁ። በጣም የከፋብኝ ቀን ነው። በቃ እኔ ሰውን መቅረብ ያስጠላኛል አለኩል ያህል ማለት ነው። ሰዎች ምን ጊዜም ቢሆን እኔ በትክክለኛ አቋም ላይ እኔ አልሐምዱሊላህ አሁንም ቢሆን አቋሜን አልለቅም፣ አቋሜን አልለቀኩም። ነገር ግን አንዳንድ ጊዜ የምታያቸው ክፍተቶች ይኖራሉ በሰው ልጅ ላይ። የሰው ልጅ ሁልጊዜም ቀጥተኛ ነው ማለት አይደለም። የሰው ልጅ ሁልጊዜም አይሳሳትም ማለት አይደለም። ማንኛውም ሰው ይሳሳታል። ግን በቃ ሰውን ለመጠጋት ብዙ የሚያስፈሩ ነገሮች አሉ። ሰውን ለመሸሽም ደግሞ ከሰው ርቃችሁ እስከ መቼ ድረስ ይሆናል የሚለውም ነገር አለና እኔ ግን ሁልጊዜም ጥያቄ ነው የሚሆንብኝ አንድ ነገር። እኔ እውነት ለመናገር እኔ እንጃ ምን እንደምላችሁ አላውቅምና ብቻ ያው እኔ የምወስደው ህይወት ይቀጥላል። እንደገና ደግሞ ህይወት ምን ጊዜም ቢሆን ይቀጥላል። እንደገና ደግሞ የሰው ልጅ ከመሳሳትም ሆነ አንድን ሰው ከወደድን ያኔ መውደድ ያለብን ትክክለኛ አቋም አድርገን መያዝ ያለብን ነገር ቢኖር ያ ሰው ሊሳሳትም ላይሳሳትም ጥሩውንም ጎኑንም መጥፎውንም ጎኑንም አድርገን ብንወስድ የተሻለ ነው እላለሁ። ምክንያቱም አንዳንድ ጊዜ ጥሩ ጎኑን ብቻ አይተን በምንገባ ሰዓት የሰው ልጅ ነሽና ትሳሳቻለሽ። በምትሳሳች ሰዓት ግን የሆነ ሁልጊዜም ለህሊና ቁስል የሚሆን ነገር ጥለውባቸው ይሄዳሉ። ሰዎችን አለመጠጋት ይሄ የኔ ምርጫ ሆኗል። ምክንያቱም ሰዎችን በተጠጋኋቸው ቁጥር ሰዎችን ብቻ ምን ልንገራችሁ የሆነ ነገር አለና ዛሬ ይህን ቪዲዮ የሰራሁላችሁ በጣም ስለከፋኝ ነው። እውነት ነው የምላችሁ በጣም የከፋብኝ ቀን ነው። አልሐምዱሊላህ ምን እንደምላችሁም አላቅም። እኔ ግን ራሴን ሳስብ ራሴን ስወስድ ያን ያክል እኔ ለሰው ክፉ ነኝ ወይ የሚለው ነገር ጥያቄ ቢሆንብኝም እኔ ራሴን ሳስበው ግን እኔ ያን ያክል ለሰዎች መጥፎ ነኝ ወይም ደግሞ ያን ያክል ለሰው ክፉ ነኝ ብዬም አላቅም፣ አስቤውም አላቅም። ብቻ ያው የሆነ ነገር ይኖራልና በህይወታችሁ ስትኖሩ በቃ ሰውን ውደዱት፣ ግን አትመኑት። ማንኛውንም ሰው ቢሆን አትመኑ። የሰው ልጅ ደግሞ በህይወታችን ቆይማ ለሰው ጥሩ ነገር ሰርተን ብናልፍ ምን ችግር አለው?
ያኔ ሁልጊዜም ለሰዎች የማዘናቸው መንስኤ ከመሆን ይልቅ የደስታቸው ምንጭ ብንሆን ከምናችን ይጎደልብናል? ከምናችንስ እንቀነሳለን? ሰውን ስላስደሰትን እኮ እኛ እኮ አንድን ሰው ብናስደስት አላህ ሱብሃነሁ ወተዓላ ለእኛ ደስታ ይፈጥርልናል አይደል እንዴ? ግን አሁን ባለንበት ሰዓት ላይ እናንተ ለሰው ደስታ ስትኖሩ የእናንተን ደስታ የሚያጨልም እንጂ የእናንተን ደስታ ስላስደሰታችሁ ደስታችሁን እንትን የሚልላችሁ የለም። ከሰው ብድር መጠበቅ ደግሞ አይጠበቅብንም። እኛ ዛሬም ነገም ህይወት ይቀጥላልና ምንጊዜም ጠንካራ መሆን አለብን። ይህ የኔ ምክር ነው። ይሄን ይመስላል እንግዲህ ዛሬ በጣም ስለከፋኝ ይሄን ሀሳብ ላካፍላችሁ ወድጃለሁ ማለት ነው። እና ምን እንደምላችሁ አላቅም። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ራሳችሁን ጠብቁ ነው የምለው። አብዛኛውን ጊዜ በስደት ዓለም የምትገኙ እህቶቼ ራሳችሁን ጠብቁ፣ ራሳችሁን አታጋልጡ፣ በቃ ለሰው ቦታ አትስጡ በጥቅሉ ማለት ነው። እና ምን ልበላችሁ በቃ ለክል ያህል ያን የራሳችሁን እንድትጠብቁ እያልኩ እየመከርኩ በዚሁ ሰናበታችኋለሁኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። አስተያየታችሁ አይለኝ፣ ድጋፋችሁ እላችኋለሁ። የእናንተ አስተያየት እኔን ያበረታኛል፣ እኔን ያጠነክረኛልና በዱዓችሁም አስቡኝ እላችኋለሁ። አሰላሙ አሌይኩም።